ፊዮሪ።
እንኳን ተወለድክ ዙፋኔ። መልካም ልደት።
ምን ብቻ ለእኔ ልደት እንዳይሆን የሁሉ ነገር።
አዎ ዙፋኔ፣ ይሄ ቢያንስብህ ነው እንጂ ፍጹም አይበዛብህም።
Text ኡን ሳይ እኮ እንዴት እንደደነገጥኩ።
አዎ እንደሚያስደነግጥ አውቃለሁ፣ ግን አንተን ለማግኘት ብቸኛ አማራጭ ይሄ ብቻ ነበር። ዴቭ፣ ምን ነው የደነገጥክ ትመስላለህ?
አይ ስንመጣ ያሰብነውና ያየነው ነገር ትንሽ ተጋጭቶብኝ ነው።
ኑ በቃ እዚህ ጋር ና ዙፋኔ።
አንዴ ስልክ አናግሬ ልምጣ። Hello አንቺው።
Hello ዴቭ፣ ቆይ ምን ሆነህ ስልክ ማታነሳው?
አይ አሁን እኮ ከብሩኬ ጋር እያወራን።
ይኸውልህ ዴቭ፣ አሁን ሁሉም ነገር ተዘጋጅቶ አልቋል። ብሩኬን ደግሞ የነገርኩህ ቦታ ይዘው ትመጣለህ። እሺ?
መቼ? አሁን?
እና ነገ ነው? ትቀልዳለህ እንዴ አንተ? አሁን ጊዜ የለኝም።
ሀኒቾ፣ አሁን መድረስ የምንችል አይመስለኝም።
ምን ማለት ነው?
ማለቴ
ብሩኬ ምን ሆነ?
አረ ምንም አልሆነም።
ዴቭ ምን ሆነ ነው? ንገረኛ፣ እያስጨነከኝ እኮ ነው።
አይ አሁን ያለነው ሌላ ቦታ ነው።
ማለት?
ማለቴ ፊዮሪ
ደግሞ ምን ሆነች?
አይ የሆነ የሚያስፈራራ message ልካለት ሰፈር ያለው መናፈሻ ጠራችው። ከዛ ስንሄድ
ቆይ እሺ ምን ተፈጥሮ ነው?
Surprise።
የምን surprise?
ማለቴ ፊዮሪ የብሩኬ ልደት ደመቅ አድርጋ ለማክበር ኬክ ምናምን አዘጋጅታ surprise ብለው ይኸው አሁን እኔን እየጠበቁኝ ነው ልደቱን ለማክበር።
ምን?
ሀኒቾ፣ ነገሮች ባሰብናቸው መንገድ ባለመሄዳቸው በጣም አዝናለሁ።
ዴቭ፣ ምን ነው ችግር አለ?
ቆይ እኔ ግን እቺ ልጅ ምን ባደርጋት ነው የሚሻለኝ?
በቃ ሀኒቾ ተረጋጊ።
ቆይ ግን እንዴት ነው ልታውቅ የቻለችው?
እኔ እንጃ።
እኔማ ዛሬ አለቃት።
ሀኒቾ ጠብቂኝ።
ፊዮሪ!
ውይ ልጅ ምን ባረጋት ነው የምትፋታኝ? አቦ ምንድን ነው?
እንዴ ሀኒቾ፣ ቆይ እንዴት ልታውቅ ቻለች?
ስታፋጠኝ እኔ ነኝ የነገርኳት።
ዴቭ በእናትህ ለምን ትነግራታለህ?
ምክንያቱም እሷ surprise አድርጋ ልደትህ ልታከብርልህ ነበር። ከዛ እኔ ወደዛ ልወስድ ነበር። እሺ ስታፋጠኝ እኔ ምን ላድርግ?
ቆይ ግን አንቺ ምን ባደርግሽ ነው የሚሻለው? አንቺ እኔ ነገር ሁሉ ከቀማሽ ግን አይሆንልሽም።
ምን የምታወሪው?
አንቺ ግን ትንሽ አይደበረሽም? እኔ ላከብርለት እንደሆነ ስታቂ ሔዋንን አወታተሽ እሱን surprise ለማድረግ ስትሞክሪ
እና ምን አንጨረጨረሽ?
በጣም ትገርሚያለሽ። የእውነት ድሮ ድሮ ብሩኬን ስለምትወጂው ይመስለኝ ነበረ።
እና
ግን ለሱ ፍቅር ብለሽ ሳይሆን እኔ ለመጉዳት ስትይ ነው እሱን የምትጠቀሚበት።
ሀኒቾ ተረጋጊ።
ተው ብሩኬ፣ እኔ surprise ላደርግህ እንደሆነ ስላወቀች እኮ ነው የኔን ደስታ ለማበላሸት ስትል ይሄን ሁሉ ነገር የምታደርገው።
እባክሽ ዝም ብለሽ የማይሆን ነገር አታቀሳስሪ።
ኧረ እባክሽ የኔን ቀን አበላሽተሽማ አንቺ በፍጹም ጥሩ ቀን አታሳልፊም።
ቆይ ታዲያ ምን ልታመጪ?
እንዴት ፕሮግራምሽ እንደማበላሸው አሳይሻለሁ። እሺ
ምን ልታመጪ ነው?
እስቲ እናንተ ያማችኋል እንዴ? ተረጋጉ። በቃ የኔን ልደት ነው ማክበር የፈለጋችሁት? በቃ ይኸው ሁላችንም አንድ ላይ ሆነን እናክብር። ሀኒቾ የኔን ደስታ ነው አይደል የምትፈልጊው? ፊዮሪ።
ይሄን ሁሉ ግን ላንተ ስል ነው እሺ የማደርገው።
ዙፋኔ እንኳን ተወለድክ። እሺ ዙፋኔ እንኳን ደስ ያለህ። እሺ።
አንቺ ልጅ ግን ከኔ ጋር ያለብሽ ችግር ምንድን ነው? ለምንድን ነው የማትተይኝ?
ኧረ ሀና፣ እንዲህ ስሜታዊ መሆን ከአንቺ አይጠበቅም። እየተቆጣሽኝ እኮ ነው።
ኧረ እባክሽ በአንቺ ቤት mood ይዘሽ ሞተሻል። ቆይ አላማሽ ግን ምንድን ነው? ለምንድን ነው ህይወቴን የምትበጠብጪው?
ምን አድርጌ ነው ህይወትሽን የበጠበጥኩት? የዙፋኔ ልደት ስላከበርኩለት ነው።
ሲጀመር አላማሽ ራሱ እሱን surprise ማድረግ ሳይሆን እኔ ማበሳጨት ነው።
እንግዲህ አንቺ የፈለግሽውን ልትይ ትችያለሽ። እኔ ግን የማፈቅረውን ሰው በልደቱ ቀን surprise አደረግኩት። አለቀ።
እሱ ግን አንቺን በፍጹም አያፈቅርሽም።
ሌላው ደስ የሚለው ነገር ደግሞ እሱ አንቺን ጓደኛዬ ብቻ ነሽ ብሎሻል። እና ታዲያ እኔና አንቺ ያለን ቅርበት አንድ አይነት ነው ማለት ነው።
ያ ግን የሚሆነው ለጥቂት ጊዜ ብቻ ነው።
እመኚኝ፣ ዙፋኔ ድጋሚ አይሳሳትም።
ምን ማለት ነው?
ምን ጥያቄ አለው? ልቡን ካቆሰለሽ ካደማሽ ሴት ጋር ድጋሚ መሆን አይፈልግም።
እና?
እናማ ካቆሰለችው ይልቅ ቁስሉን ለጠገነችው፣ ካደማችው ይልቅ በችግሩ ጊዜ አብራው ለሆነችው ሴት ልቡ ያደላል ብዬ አስባለሁ።
ብቻ አንቺን እንደሚመርጥሽ ተስፋ እያደረግሽ እንዳይሆን።
ትሰሚኛለሽ ሀና፣ እኔ ዙፋኔ እንዲመርጠኝ አልታገልም፣ ግን ለሱ ፍቅሬን ያለ ስስት ሰጠዋለሁ። ያኔ ወደደም ጠላም ልቡ የኔ ይሆናል።
ልፋ ያለው አንድ እንጨት ያስራል አሉ። ባይሆን ግን አጉል ተስፋ ባታደርጊ ለአንቺ ጥሩ ነው።
በነገራችን ላይ ባሽሙር እንዳሮጊት የምታወሪያትን ነገር ወድልሻለሁ።
የራስን ስም ለሰው መስጠት ይሉታል ይሄ ነው።
የምር ግን ሀና፣ አንቺ ዝም ብለሽ ትለፊያለሽ እንጂ ዙፋኔ የኔና የኔ ብቻ ነው።
ብሩኬን በደንብ አድርጌ ነው እሺ የማውቀው። አንቺን ደግሞ በመምረጥ የህይወት ዘመን ስህተት አይሰራም።
ምን እንደማስብ ታውቂያለሽ? ለፍቅር ሽልማቱ ፍቅር ነው። ለዛ ነው ዙፋኔ ለእኔ ይገባል እምልሽ።
እኔ ግን አንቺን ሳይሽ የፍቅር ሽልማቱ ሳትሆኚ የነገርና የችግር ሽልማቱ ነው የምትመስይኝ።
መስሎሽ ነው። ለማንኛውም ከዚህ በኋላ ዙፋኔን በመጠበቅ ተስፋ አታርጊ። ያው ግንኙነት መፍጠር ላንቺ በጣም ቀላል ነው። ጊሊያድሽ እስኪመጣ ዞር ዞር ብለሽ ቢጤሽን ፈልጊ። Bye ሀና።
አንቺ ግን አውሬ ነሽ። እሺ አውሬ።
ምናልባት ለአንቺ አውሬ ልሆን እችላለሁ፣ ለዙፋኔ ግን ተወዳጅና ተፈቃሪ ነኝ።
ወይኔ ሀና፣ ይቺ ልጅ አበሳጭታ ልገለኝ ነው። ይሁን አንቄ ነው የምገላት ዛሬ። ኡፍ አሁንስ ምርር ነው ያለኝ።
Hi ሄሉ።
ምን ሆነሽ ነው?
ቤዝ ብታይ ትናንትና በጣም የጥፋተኝነት ስሜት እየተሰማኝ ነበር ያደርኩት።
ለምን?
በእኔ ምክንያት ያሬድ እንደዛ ስላደረገሽ በጣም ነበር የደበረኝ።
አንቺ ደግሞ በእኛ መሀል በእኔ ምክንያት በአንቺ ምክንያት የሚባል ነገር አለ እንዴ?
እሱማ ልክ ነሽ፣ ግን በጣም ነበር ያናደደኝ።
አታስቢ፣ ላደረጉን ነገር ሁሉ እጥፉን ነው የምናስከፍላቸው። ለሱም ሆነች ጸጋ ተብዬዋንም ጨምሮ።
ባይገርምሽ እንዴት መበቀል እንዳለብን ማታ ባውጣ ባወርድ ምንም ሊመጣልኝ አልቻለም።
እኔ ጓደኛሽ ግን ምርጥ idea መጥቶልኛል።
ምንድን ነው?
ምን መሰለሽ የኔ ቆንጆ፣ ዛሬ ሸበላው ያሬድ ጸጋን እኛ ጋር መላኩ የማይቀር ነገር ነው።
ለምን?
ምን እናደርጋለን መሰለሽ?
የጨነቀሽ ትመስያለሽ። ምነው ችግር አለ እንዴ?
ቆይ ይህች ልጅ ግን ምን ባደርጋት ነው የሚሻለኝ? መፈናፈኛ ሰጣችኝ እኮ።
ቆይ ስለማን ነው የምታወሪው?
ስለ ፊዮሪ ነው። እስኪ አስቢው ሄዊ፣ እኔ ችግሮቼን ለመፍታት ስሞክር እየመጣች ወደ ኋላ ትጎትተኛለች። የኔን ስህተቶች ለመርሳት ስሞክር ደግሞ እያስታወሰች ትጎዳኛለች። ቆይ ምን ባደርጋት ነው የሚሻለኝ?
ቆይ አንቺ አዲስ የተፈጠረ ችግር አለ ነው? አሁንም በልደቱ ጉዳይ ነው?
አዎ በልደቱ ጉዳይ ነው። እስኪ አስቢው ሄዊ እንዴት እንዳበላሸችብኝ። ስንት ቀን ያሰብኩለትን ስንት ቀን ያቀድኩለትን እቅድ እኮ ነው ከንቱ ያደረገችው።
አንቺዬ እንደ ተጎዳሽ ይገባኛል፣ ግን አሁን ምንም ማድረግ ይቻላል? በቃ ያለፈው እኮ አንዴ ያልፏል አይደል?
በቃ ነገሮች ለአንቺ እንዲቀላል ናቸው ማለት ነው አይደል?
አይ እንደሱ ሳይሆን መበሳጨቱ አንቺን ነው የሚጎዳሽ ብዬ ነው።
ሄዊ በእናትሽ ተይኝ። እኔ አሁንስ በጣም ሆድ እየባሰኝ ነው። ብቸኝነት እየተሰማኝ ነው። አሁን የብሩኬ እቅፍ ነው የሚያስፈልገኝ።
ቆይ አንቺ ቆይ ምንድን ነው የተፈጠረው?
የእህቴ ሜጭዋ ደርሷል። ቀኑ እየቀረበ ሲመጣ ብቸኝነት ሊበላኝ ነው።
ግን እኮ ያ መሄድ ላንቺም ለእሷም ለሁለታችሁም አስፈላጊ ነው።
እሱ መች ጠፋኝ። ግን ደግሞ ያለ እሷ ምን እንደምሆን ሳስብ በጣም ጨነቀኝ። የምር በጣም እየከፋኝ ነው። እና ሄዊ አሁን የብሩኬ እቅፍ አያስፈልገኝም ትያለሽ?
ልክ ነሽ አንቺ፣ ግን እኔ ሁሌም አለሁልሽ። እሺ አይዞሽ።
ወይ አንቺ ልጅ፣ ቆይ እንዲህ አይነቱን ሀሳብ ምን ስትይ መጣልሽ?
ንዴት የወለደው ሀሳብ ነው።
የምር ቤዚሙሽ በጣም ነው ያደነኩሽ።
እሱ ወንድ ስለሆነ አይደለ በጉልበቱ የቀጣኝ?
አዎ።
እኔ ደግሞ ሴት ስለሆንኩ በጭንቅላት እቀጣዋለሁ።
ልክ ነሽ። አየሽ፣ ብልህ ሴት ጭንቅላቷን ትጠቀማለች።
እንደ ያሬድ አይነቱ ጅል ደግሞ በጉልበቱ ያስባል።
ስለዚህ እዚህ ምን እያደረገን ነው? Let's go.
Yeah, let's go።
የኔ አካል የኔው ነሽ፣ ምን አወርስሻለው? አንጀትና ልቤ ሕይወት ይቸልሻለው። ወይኔ አካል የኔ ውድ፣ የኔ አካል የኔው ነሽ፣ ምን አወርስሻለው? አንጀትና ልቤ ሕይወት ይቸልሻለው። የኔ አካል የኔው ነሽ፣ የኔ አካል አንጀቴ በላች የኔ አካል።
ዳንታ ቆይ ምን? እሺ ምን ችግር አለ እንዴ?
ምንድን ነው ደግሞ?
ታውቋል፣ የፎንቃ ዘፈን እየዘፈንክ እኮ ነው።
ታዲያ ምን ችግር አለ?
ማለቴ አንተ ልጅ ፎንቃ ይዟል እንዴ?
ፎንቃ እንጃ እ
እኔ ያልገባኝ ነገር ቆይ እቺ ቀልብን ያሳተች ልጅ ማን ነች?
እሱ ምስጢሩ ነው አልኳል እንዴ?
ወይ ጉድ! እሺ አሁን ምን እየተሰማ ነው?
አሁን ትኩሳት።
ወይ ጉድ! የምን ትኩሳት?
የፍቅር ነዋ። እዚህ ጋር ደግሞ ልቤ ትኩስ ያደርጋል። አንቺ ደግሞ ፋራ ነሽ እንዴ?
ወይኔ ዘላለም። ቆይ እሺ አሁን ፍቅርን ገለጽክላት?
አልገለጽኳትም፣ ግን እኔም ሳምኳት።
ምን ሳምኳት? ምኗን?
ሴት ልጅ ምኗ ነው የምትሳሙ?
ከንፈሯን እንዳይሆን።
በቃ እንደሱ በል።
ብቻ ሸራ ነድፍኳት እንደማትለኝ ተስፋ አደርጋለሁ።
የሳምኳት ጉንጫ ነው ዘሊ፣ ግን እንደ ከንፈር ይለሰልሳል።
ምኗ? ጉንጯ?
አንተ ደግሞ ችግር አለ።
ቆይ ወዴት ነው?
ሊሰማት እያልኩ።
ጸጋ ጸጌቲ እንዴት ነሽ? በእናትሽ
ያሬዱ ይሰማኛል። እንዴት ነሽ አባት?
አለሁልሽ። ጸጌቲ ብታይ ማታ የተኛሁት እንቅልፍ እንዴት ሰላም ያለው እንደሆነ የምር እነ ቤዛን ባደረግናቸው ነገር በጣም ነው ደስ ያለኝ።
ገና መች ያሬዶን መሳፈጥ ምን ያክል ዋጋ እንደሚያስከፍል አሳያታለሁ።
አዎ፣ ግን ቤዛ ጨዋታው እኛ እንደተጫወትን ሳይገባት አይቀርም።
ምን ያደርጋል ታዲያ ማንም ያመናት የለም። ትሰማለህ brother፣ በዚህች ምድር ላይ ከእውነት ይልቅ መረጃና ማስረጃ ናቸው ቦታ ያላቸው።
ጸጌቲ በሰላም ነው?
ምን ነው ያሬዶ?
አይ የሆነ ብስል ቋንቋ ስታወሪ ገርሞኝ እኮ ነው።
ምን ታደርጊዋለሽ?
አሁን እሱ ሳይሆን ዛሬ ትልቁ ችግር ምን እንደሆነ ታውቂያለሽ?
ምንድን ነው?
ፊዚክስ assignment።
እና ምን ችግር አለ?
እንደ ሰራ ሰው ችግር የለውም ምናምን ስትይ ትንሽ አይደብርሽም እንዴ? እሺ ከማን ነው ኮፒ አድርገን የምናስገባው?
ምን ጣጣ አለው? ቤዛ አለች አይደል?
ትላንት ያን ሁሉ ነገር አድርገናት ዛሬ assignment አሰሪን ብንላት እሺ የምትል ሞኝ ትመስልሻለች እንዴ?
ያሬዶ ሙት ሰው status ኤን እንደዚህ ዝቅ ሲያደርገው በጣም ነው የሚያናድደው።
እንዴት?
ቡድን የመሰረትከው እኮ እኔ ጋር ነው። ረሳኸው እንዴ? ጸጋ እኮ ነኝ።
እሱማ እኮ ገብቶኛል። ግን ደግሞ ቤዛ ደረቅ ነገር እኮ ነች።
አብሽር፣ በደካማ ጎኗ አስገባባት ልስልስ ትላለች። ያኔ እንደማር ቆራጭ መርዟን ተጠንቅቄ ማሯን አመጣላለሁ።
ዛሬ የምር ከብደሽኛል። ደግሞ ምን ይህን የምታሳኪ ከሆነ ገራሚ surprise ነው።
እመነኝ፣ አሳካዋለሁ።
Peace.
Peace.
ዙፋን በእድሜ ላይ አንድ ቀን መጨመር ስሜቱ እንዴት ነው?
ልዩ ነው።
እውነት ለመናገር ልዩ ነው የሚለው አባባል ውስጥ ብስለት አይበታለሁ።
ኧረ
የምሬን እኮ ነው። እድሜው ላይ አንድ ቀን የጨመረ ሰው ንግግር ነው የሚታይብህ።
Mood ትይዣለሽ አይደል?
ትንሽ ፈታ ካልክ እኮ ብዬ ነው።
ፊዮሪ፣ ለማንኛውም ሳላስበው ልደቴን በዛ መልኩ ስላከበርሽልኝ በጣም አመሰግናለሁ።
ወደኋል?
እንዴ ምን ጥያቄ አለው?
በነገራችን ላይ ሰው surprise አድርጌ አላውቅም። አንተ የመጀመሪያዬ ነህ።
ስለዚህ በጣም እድለኛ ነኝ።
ሳፈቅርም አንተ የመጀመሪያዬ ነህ።
አውቃለሁ ፊዮሪ።
ዙፋኔ፣ ላስጨንቅ ፈልጌ ወይም ደግሞ ካንተ መልስ ፈልጌ አይደለም፣ ግን አንድ ነገር ልልህ እፈልጋለሁ።
ምንድን ነው?
ሁሌም አፈቅርሃለሁ።
ፊዮሪ፣ እውነቱን ንገረኝ ካልሽ በህይወት ያንቺን በማወቄ በጣም እድለኛ ነኝ።
እርግጠኛ ነህ ዙፋኔ? ስለ እኔ ስታስብ እንደዚህ ነው የሚሰማህ?
በትክክል እንደዛ ነው የሚሰማኝ።
ይሄን ካንተ መስማት መታደል ነው ዙፋኔ።
ቤዝ፣ አስበሽዋል? ስልኩ ቢጠፋ ምን አይነት ነገር ሊፈጠር እንደሚችል?
ምን ይፈጠራል?
ትገለኝ ነበር እኮ።
እባክሽ አንቺ ዝም ብለሽ ነው ያካበድሽው። ሰው እኮ ባንቺ አይጨክንም ታውቂ የለ።
መስሎሽ ነው? እውነት።
ቤዛ፣ እንዴት ናችሁ?
እንዴት ነህ ዳንታዬ?
እኔማ ደህና ነኝ። ሄሎ፣ አንቺስ ደህና ነሽ?
ደህና ነኝ ዳንታዬ፣ አንተ እንዴት ነህ?
ያንቺው አንድ ተረት ትዝ ብሎኝ ነው የመጣው።
ምን የሚለው?
ከልጅ ልጅ ቢለያዩ አመት አይቆዩ ነው የሚለው።
ዳንታ ግን በጣም ነው የምትገርመኝ። በቃ አንድ ነገር ከሰማህ አትረሳም አይደል?
በተለይ ሄሎ የተናገረችውን እንዴት እረሳለሁ?
ግን ይህንን አባባል እንዴት አስታወስከው?
እኔ ሳልሆን ጉንጩ ነው።
ምን?
አንቺ እዚህ ጋር ስትስመኝ ይሄኛ ጉንጭ ያኮረፊ። ሄሉ፣ እየተሽኮረመሽ ነው እንዴ?
ኧረ አይደለም፣ አልተሽኮረመምኩም። ለማንኛውም ጉንጭህ እንዳይከፋው።
ፈጣሪ ሆይ፣ አይን ተሳስቶ ነው በለኝ።
ሄሉ፣ አመሰግናለሁ። አሁን እኩል ነን።
አንቺ ልጅ ግን ያምሻል እንዴ?
ምን ሆነሽ ነው ቤዝ?
ቆይ እንዴት እንደዚህ ታደርጊያለሽ? ልጁ እኮ ስሜቱ እየተቀያየረ ነው።
ማለት?
ማለትማ ወደ ፍቅር ስሜት እየሄደ ነዋ።
ኧረ ቤዝ ያረጋጊው። ሲጀመር ዳንታ እንደዚህ አያስብም። ደግሞ ቆይ ጉንጭ መሳል normal አይደል እንዴ?
እኔ ምንም አላማረኝም።
ኧረ ቤዝ።
በእናትሽ ሄሉ፣ ከሱ ጋር match እንዲያደርግ እኔንም ሳሚ።
ኧረ እባክህ አልቀረብህም።
እሱን ስመሽ እኔ ለምን?
ምክንያቱም አንተ ስለምደብረኝ።
አሃ፣ ልጁ ስመሽ ነው ለካ እዛ የፎንቃ ዘፈን የሚዘፍነው።
ዳንታ ነው የፎንቃ ዘፈን የሚዘፍነው?
አው።
ምን የሚለውን?
የኔ አካል የኔው ነሽ፣ ምን አወርስሻለሁ፣ አንጀቴና ልቤ ያንቺ ነው ብያለው።
አየሽ አይደለ ሄለን ምን እየሰራሽ እንዳለሽ?
ቆይ ከምርህን ነው ዜድ? ዳንታ እንደዚህ አይነት ስሜት እየተሰማው ነው?
ግጥም አድርጎ ነዋ። እንደውም ባለፈው አንድ ሴት ጉንጭን ከሳመች ትርጉሙ ምንድን ነው እያለኝ ነበር። ለካ አንቺ ስመሽው ነው።
ወይኔ ጉዴ!
ስለዚህ ከዚህ በኋላ መጠንቀቅ ይኖርብሻል። በይ አሁን ወደ class እንሂድ።
እንዴ ጉንጭስ?
ይኸው ጉንጭ።
እሱ እየሳመ ለእኔ ጥፊ።
ፊዮሪ፣ አንድ ነገር ላናገርሽ እፈልጋለሁ።
ምንድነው ዙፋኔ?
ቹቻ የምትባለዋን ልጅ ይቅርታ ጠይቃታለሁ ብለሽኝ ነበር፣ ግን እስካሁን አላደረግሽውም።
እጠይቃታለሁ። እመነኝ ዙፋኔ።
እኮ መቼ?
ዛሬ ዛሬ እጠይቃታለሁ።
እርግጠኛ ነሽ?
አዎ ዙፋኔ፣ እመነኝ። እሺ።
እሺ።
ለጸብ አይደለም የመጣሁት።
ቆይ አንቺ አይደብርሽም እንዲህ ሁሌ እየመጡ ከኋላ ሰው ማጥቃት?
ኧረ አሁን ለዛ አይደለም የመጣሁት።
እና ምን ፈለግሽ?
ለጸብ ሳይሆን ሰላም ለማውረድ ነው የመጣሁት።
ሰሚኛለሽ? እኔና አንቺ ሰላም ከማውረዳችን በፊት ነፍ የምናወራረዳቸው ነገሮች አሉን። እሺ።
አንቺ የፈለግሽውን ነገር አድርገሽ ዋጋ ብታስከፍኝም ለመቀበል በጣም ዝግጁ ነኝ።
አንቺ አይደብርሽም እንዴ? ከኋላ እየመጡ ማጥቃት ጀግንነት መስሎሽ ነው? እ ይኸውልሽ አራድዬን ነው የምልሽ። ማለት ከፈለግሽ እንዲህ በአንድ እጅ ሆነን የትም ሄደን መፋለም እንችላለን። እሺ።
በቃ እኔ መፋለም አልፈልግም። አሁን የመጣሁት sorry mood ምናምን ላራምድ ነው።
ወይኔ በአራዳው ጊዮርጊስ፣ መጀመሪያ እንደዚህ አይነት ደባሪ game ለምን ተጫወች? አሁን መተሽ ደግሞ sorry mood ምናምን ግጭኝ የምትይው?
በቃ በእኔ አትፍረጂ። ጥሎብኝ መረጋጋት የሚል ስሜት አልፈጠረብኝም። ደግሞ ለቤዛ እንደዛ ስትከላከይና አንቺም ደግሞ እንደዛ ስታደርጊ የተሸነፍኩ ያክል ስሜት ተሰማኝ። ለዛ ነው እንደዛ ያደረግኩት።
እና መጀመሪያ ፍልሚያ ተፈለግሽ ፊት ለፊት መተሽ አትፋለሚ?
ቴኳንዶ ምናምን ሲሉኝ ፊት ለፊት ምናምን የሚለውን ነገር መቀበል አቃተኝ።
እና አሁን sorry mood ለምን ፈለግሽ?
በቃ በእኔ የተነሳ life ሽ እንደከበደሽ ስሰማ በጣም መሳሳቴ ነው የገባኝ እና ይቅርታ ልጠይቅሽ ነበር አመጣጥ።
ኧረ ጣጣ የለውም ግን ማለት ነው ከአሁን ወዲያ እሳፈጥሻለሁ ምናምን ብትይ የሌለ በከባድ ነው እሺ የምንቧጨቀው።
ኧረ ችግር የለውም። እና አሁን ይቅርታ አደረግሽልኝ ማለት ነው?
የአራዳ ልጅ እኮ ነኝ እ እንዳያሳስብሽ ይሄ ቀላል ነገር ነው።
ቆይ አንተ ልጅ ግን በሰላም ነው?
ምን ነው ብሩኬ?
ምን ነው ይለኛል እንዴ? ከቅድም ጀምሮ እኔ ለፈልፋለሁ፣ አንተ ዝም ብላል። ሰሞኑን ደግሞ በጣም ብቸኝነት እያበዛህ ነው። ግን ታውቀዋል?
ኧረ አልታወቀኝም። የምርህን ነው ብሩኬ?
ዴቭ ሙት የምሬን ነው። ቆይ ችግር አለ እንዴ?
እኔ እንጃ ብሩኬ።
ምን እኔ እንጃ ነው ያልከው?
አዎ።
እኔ እንጃ እኮ መልስ አይደለም። ይልቅ የሆንከውን ንገረኝ።
ብሩኬ፣ ሶሲ እየናፈቀችኝ ነው።
ምን?
አዎ፣ ይሄው ሰሞኑ ስትቀር በጣም ትናፍቀኝ ጀመር።
ቆይ ጭቅጭቋ፣ ቅናቷ ምናምን ሰለቸኝ ስትል አልነበር እንዴ?
አዎ እንደዛ ስል ነበር። ለካስ እሱም ይናፍቃል። ከአጠገቤ ስርቀኝ አይኖቼ ተራቧት። አንተ ሼባ ምናምን ብላ ምጨቀጭቀኝ ሁሉም ነገሯን ይናፍቀኝ።
አየህ፣ እኔም ለዚህ ነው ሀኒቾን መራቅ ያቃተኝ።
እንዴት?
ምን ጥያቄ አለው? ገለልተኛው ሰው ሀኒቾ እኔን እያደረገችው ያለውን ነገር ሲያይ ለምን አይተዋትም? ለምን አትቀርበትም? እሱ እያለ ሌላ ካፈቀረችማ ብትቀርበት ነው የሚሻለው እያለ አስተያየት ይሰጣል።
እሺ።
እኔ ግን ያንን ሁሉ ነገር እያደረገችኝ ሳያት ድምጿን ስሰማ ውስጤ ደስ ይለዋል። ይህ ስሜት ግን ምን እንደሆነ ታውቃለህ?
ምንድን ነው?
ይህ ስሜት ፍቅር ማለት ነው። ስትበደል ማይሰማ ከሆነ፣ ተናደ ተጣልተ በቃ ትቻታለሁ ብለህ ስታበቃ ያንን ሰው ድጋሚ የሚናፍቅህ ከሆነ በቃ ይሄ ነው ፍቅር ማለት።
ልክ ነህ። እኔም እንደሱ እየተሰማኝ ነው።
ስለዚህ ዴቭ ሶሲን ከልብ ታፈቅራታለህ ማለት ነው። ላትርቃት፣ ላትተዋት፣ ላትረሳት ተሳስረሃታል።
እሺ ብሩኬ፣ ታዲያ ምን ላድርግ?
ስለዚህ ሁሉንም ነገር ረስተህ ለእሷ ይቅርታ አድርግላት። እንደ ድሯችሁ ደስተኛ ሁኑ። መጣላትም ካለባችሁ እንደ ድሯችሁ free ሆናችሁ ተጣሉ። ይሄ እኮ ፍቅር ነው።
ምን እንደ ድሯችሁ ተጣሉ? እሱ ደግሞ ምን ማለት ነው?
ከረሳው ላስታውስ፣ ከደቂቃዎች በፊት ስድቧ፣ ጭቅጭቋ ምናምን ናፈቀኝ ስትል ነበር።
እሱስ ልክ ነህ ብያለሁ።
ስለዚህ ጊዜ አታጥፋ።
እሺ ብሩኬ።
Bro, welcome to my club።
ደግሞ ምን ቀረሽ? እዚህ ምን ታደርጊያለሽ?
አሁን እኔ ለጸብ አይደለም
ብቻ ለፍቅር ነው የመጣሁት እንደማትይኝ ተስፋ አደርጋለሁ።
አዎ ለፍቅር ነው።
ኧረ እባክሽ ጭራሽ ታስመስያለሽ እንዴ?
ሄሉ፣ ቤዚቲ በቃ ተረጋጉ።
ቹቻ አንቺ እዚህ ውስጥ አትግቢ። መጀመሪያ ለምን እንደመጣሽ ለእኛ ማስረዳት ይኖርባታል።
ነብር የሆኑ ሁለት ጓደኞች ነው ያሉሽ።
ስለዚህ ጥፍራችንን ፍሪው።
አሁን ተረጋጉ። እኔ የመጣሁት ባለፈው ባደረግኩት ነገር በጣም ስለተጸጸትኩ ይቅርታ ልጠይቃት ነው።
ቀልደኛ። ይቅርታ ነው ያልሽው?
አዎ ይቅርታ።
እሺ አሁን ላደረግሻት ነገር ይቅር አለችሽም በል። በአንቺ የተነሳ እየተመሰቃቀለ ህይወቷን ታስተካክላታለሽ።
አየሽ አይደል? ምንም መልስ የለሽም። እጇ በመሰበሩ ምክንያት ቆይ ከስንት ቤት ስራ እንደተባረረሽ ግን ታውቂያለሽ?
ታናሽ እህቷን የምታበላታታ ስትሰቃየስ እንደነበር ታውቂያለሽ?
በዚህ የተነሳ ስሜቷ ምን ያህል እንደተሰበረና ባዶነት እንደተሰማት ታውቂያለሽ?
እሺ ቆይ ከይቅርታ በላይ ምን ልበላት? እናንተ የፈለጋችሁትን ማለት ትችላላችሁ። እውነት እንደውም ከፈለጋችሁ ይኸው የኔንም እጅ ስበሩት።
እኛ እንዳንቺ ጨካኞች አይደለንም። እሺ
ቤዚቲ በቃ ተው።
ቹቻ ዝም በይ። አንቺ እዚህ ነገር ውስጥ አትግቢ።
ሰሚያለሽ ፊዮሪ፣ አሁን ከልብሽ ተጸጽተሽ ከሆነ ቹቻን ይቅርታ እየጠየቅሻት ያለሽው አሁን እምልሽን ታደርጊና ቹቻ ደግሞ የዛን ይቅርታ ታደርግልሻለች ማለት ነው።
እሺ የፈለጋችሁትን እዘዙኝ፣ አደርጋለሁ።
ጥሩ፣ እንደዛ ከሆነ ቹቻ ልብስ የምታጥብበት ቤት እንሄድና ቹቻን ተክተሽ አንቺ ልብስ ታጥቢያለሽ ማለት ነው።
ምን? አዎ ያንን ስታደርጊ ቹቻ ይቅርታ ታደርግልሻለች። ያንን ካላደረግሽ ግን አታስቢ።
አረ ላሽ ሄሉ፣ ይሄማ በፍጹም አይሆንም።
ቹቻ አንቺ እዚህ ውስጥ አትግቢ ያልንሽ እኮ።
አረ ሄሉ በእናታችሁ ደስ አይል የምታደርጉት ነገር።
ብሎ ሳይንስ የለም ቹቻ። ፊዮሪ አሁን ያለሽን ነገር ታደርጊያለሽ አታደርጊም?
እሺ ጣጣ የለውም አደርጋለሁ። መቼ እንደሆነና ሰዓቱና ቀኑን አሳውቁኝ።
ጥሩ፣ እንደዛ ከሆነ ሰዓቱንና ቦታውን እኛ እናሳውቅሻለን።
እሺ ስለዚህ ጨርሰናል። መሄድ ትችያለሽ።
ለማድረግ እየሞከራችሁ ነው?
ቹቻ፣ እኔ ከአንቺ እጅ ስብራት በላይ የጎዳኝ በለፋሽ ዝቅ ብለሽ እንደዛ በሰራሽ ያቺ ሴትዮ ምንም ነገር ሳይሰማት እንደዛ ተናግራ ልብሽን የሰበረችው ነገር ነው።
እና
እናማ ፊዮሪ የሰበረችው እጅሽን ሳይሆን ልብሽን እንደሆነ ማየት አለባት።
ወይኔ በፈረሰኛው! እናንተ ልጆች ግን ከአይምሮዬ በላይ እየሆናችሁ ነው።
ብቻ እጅ አሽቃባጭ ወደኛ እንዳይሆን እየመጣች ያለችው።
እባክሽ ተያት፣ ትምጣና ታለቅጥብን፣ ችግር የለውም።
ቤዚ የኔ ቆንጆ አይ።
ብቻ ትናንትና የተናገርሽው ነገር አልበቃ ብሎ ነው ዛሬ ልትጨምር የመጣሽ?
ወይኔ በማሞት፣ እኔ እንደውም በጣም ጸጽቶኝ sorry ልላችሁ ነበር።
እውነት አንቺ እኛን sorry ልትይኝ? ለማንኛውም ምን ፈልገሽ እንደመጣሽ ንገሪኝ። ምክንያቱም አንቺ ከኛ የሆነ ነገር ካልፈለግሽ ጭራሽ sorry እንደማትይኝ ጠንቅቀን እናውቃለን።
Okay፣ ፊዚክስ assignment ከሰራችሁ ብዬ ነው።
አየሽ፣ ለሆነ ጥቅም እንደመጣሽ እርግጠኛ ነበርኩ።
አውቃለሁ፣ ትላንትና የማየውን ነገር ተናግሬያችኋለሁ፣ ግን በቃ please ተረዱኝ።
እሺ ተረዳንሽ እንበል። Assignment ኡን ብንሰጥሽ ለዛ የማይረባ ያሬድ እንደማትሰጪው ምን ያህል እርግጠኛ ነሽ?
ያሬድ ይሙት አላደርገውም።
ለምን ድብን አይልም። ግን እንደሰጠሽው ካወቅኩኝ ከዚህ በኋላ ከኛ አንድ assignment የሚባል ነገር እንዳትጠብቂ እሺ?
እስማማለሁ።
ተስማምተሽ ግን ሌላ ደባሪ game ከተጫወሽ አራድዬን እኔ ራሱ አልፋታሽም። እሺ?
ተስማምቻለሁ አልኳችሁ አይደል እንዴ?
በቃ ሄሉ ስጫት።
ሰሜን ጸጋ፣ ቢያንስ አንቺም ሴት ነሽ። የቤዛ ክብር መነካት የአንቺን ክብር መነካት እንደሆነ አውቀሽ ከማን ጎን መቆም እንዳለብሽ ብታውቂ ጥሩ ነው።
እሺ አስብበታለሁ። አመሰግናለሁ።
ወይኔ በፈረሰኛው፣ የሆነ game እየተጫወታችሁ ነዋ።
እና እንደዛ አድርጎ ተጫውቶብኝ ቆይ ሳልበቀለው ዝም እንድለው ያምርሻል?
ቆይ ምን አድርጋችሁ ነው?
ለጸጋ የሰጠናት መልሶች ሁሉም የተሳሳቱ ናቸው።
አረ በለው፣ ያሬዶ ይህንን ያወቀ ሰዓት ማለት ሁላችንም ተሰብስበን አንዳ ላይ ታናም ታሽም ታናም
ቀላል እንጨፍራለን።
ነፍሳችሁ አይማርም። በስመ አብ።
እናንተ አባቱ
ፊዮሪ ወሳኝ ሰው እንዴት ነሽ? በእናትሽ።
አለሁ። ደግሞ ከመቼ ጀምሮ ነው ወሳኝ የሆንኩት?
ምን ጥያቄ አለው? ማንም አይሳፍጣትን ቹቻን ያስተነፈስሽ ብቸኛው የትምህርት ቤታችን ተማሪ እኮ አንቺ ብቻ ነሽ።
እና ሜዳሊያ አድርግልኛ።
የምን ይሁንልሽ?
የ diamond ይመቻል።
እኔ ያሬዶ እኮ የሚሳነኝ የለም።
ጉራ ብቻ አለ ቴዲ። እና ምንም የሚሳን ከሌለ ለምን ቤዛን አታሰምጣት?
ትቆያለች እንጂ አህያ ጅብ ናት።
ፍልሚያው ግን ቀላል የሚሆንልህ አይመስለኝም።
አታስቢ፣ እኔ ያሬድ ማን እንደሆንኩ
እስኪ እናያለን።
ያሬድ ወሳኝ ሰው። Hi ፊዮሪ።
በቃ እኔ ልፋታችሁ።
ጸጌት ምን አዲስ?
እኔ ጸጋ ማን እንደሆንኩ አሳያለሁ ብያል ነበር።
እኔ አላምንም። ብቻ assignment ኡ እንዲሆን
እና የፍቅር ደብዳቤ ነው ልበል?
ቆይ እንዴት ሰጠችሽ?
ያሬዶ ሴት እኮ ነኝ መላላጣ። ይልቅ ለያሬድ ትሰጪውና እየውልሽ ብላኛለች። ይሄ ያሬድ የሚባል ልጅ ደግሞ ካልሰጠሽኝ ይላል። እንዴት ይሻላል?
እኔ የምለው እሱ ልጅ እስከ መቼ ነው ራሱን የማይችለው? ጣጣ።
Brother ሁለቴ እየበዛብሽ ነው።
አብሽሪ፣ ያሬድ ሰው ውለታ አይበላም። ይልቅ እናፍጥነውና ላስተማሪ እናስገባ።
ምን ነው?
አይ ያኮረፍሽ ትመስያለሽ።
ኧረ አላኮረፍኩም፣ እንደዚሁ ዝም ብዬ ነው።
ምን ነው ፊዮሪ አንቧረቀችብሽ እንዴ?
ኤጭ አሁንስ እንዴት እንዳበሳጨችኝ።
ምንድን ነው ነገሩ?
ከዚህ በኋላ ከብሩኬ ጋር አጉል ተስፋ አድርጋ መቀራረብ እንደሌለባት እኔና ዴቭ ነግረናት ነበር። እሷ ግን ተመልሳው እዛው።
ምን ነው ምን አደረገች?
እኔ እንጃ። ረጅም ሰዓት ሲያወሩ ቆይተው በሆነ አይነት አስተቃቀፍ ስታቅፈው አናደደችኝ።
ቆይ እሷ ልጅ ግን ምንድን ነው አላማዋ? ያማታል እንዴ?
የእሷ ሳይሆን የእሱ። ቆይ እንደምታፈቅረው እያወቀ እንዴት ፊት ይሰጣታል?
እሱማ ምን ያደርግ? ምንም ቢያደርግ እኮ የምትፋታው ጉድ አይደለችም።
እሺ አሁን ምንድን ነው የሚሻለን? ምን ብናደርግ ነው ይህ ችግር የሚፈታው?
እሱማ እንዴት እንደሆነ አሳይሻለሁ።
ወዴት ነው? አሁን ደግሞ ሌላ ችግር። ውይ ሀና ጠብቂኝ።
ዴቭ በሰላም ነው?
በሰላም ነው።
የተፈጠረ ችግር አለ እንዴ?
አረ ችግር የለም።
አረ ዴቭ የሆነ ነገር እንደሆንክማ ፊት ያስታውቃል። ማውራት ከፈለክ ንገረኝ።
ሶሲ ናፈቀች።
ምን? ሶሲ ናፈቀችኝ ያልከው?
አዎ ናፈቀች።
የምርህን ነው?
አዎ ሄለን የምሬን ነው።
ቆይ እንዴት? ማለቴ ከዚህ በኋላ ወጥቶልኛል ትቻታለሁ ብለኸኛል ነበር። አሁን ምን ተገኘ?
ያለ እሷ መኖር እንደማልችል ነው የተሰማኝ። እርግጥ ነው ልክ ያልሆኑ ነገሮች አሏት፣ ግን ደግሞ ትክክለኛ ፍቅር ይታገላል እንጂ ጀርባ አይሰጥም።
ግን እኮ ብዙ ጥረህ ተስፋ እንዳስቆረጠች ነበር የነገርከኝ።
ልክ ነሽ። ፍቅሬን ላለማጣት ስል የእሷን ደካማ ጎን ለመቀየር ከጣርኩት በላይ መጣር እንዳለብኝ ተሰምቶኛል።
ሌላስ?
እሷ ጋር ያለውንም እውነት ማዳመጥ አለብኝ። ምናልባት እሷ ትክክል የሆነችባቸውም ነገሮች አሉ።
ለምሳሌ ምን?
ለምሳሌ ከሴቶች ጋር ያለኝን ቀረቤታ መቀነስ እንዳለብኝ ይሰማኛል።
ይሄን ያህል?
ይኸውልሽ ሄለን፣ አንቺ ጥሩ ሰው ነሽ፣ ጥሩም ጓደኛ ነሽ። ግን ሶሲን ከማያስደስቷት ነገሮች ውስጥ አንዱ የኔና ያንቺ ግንኙነት ነው። እና ከዚህ በኋላ ከአንቺ ጋር ያለኝን ግንኙነት በልኩ እንድናደርግ እፈልጋለሁ።
ምን?
እንዳልኩሽ ነው ሄለን፣ እሷ ብቻ ሳይሆን መስተካከል ያለባት እኔም መስተካከል እንዳለብኝ ይሰማኛል። በቃ ስለነበረን ጊዜ በሙሉ አመሰግናለሁ። ቻው።
ሶሲ ግን ምን ያህል እድለኛ እንደሆንሽ ባወቅሽ።
አንቺ ፊዮሪ
ምን አስጮሻል? ምን ላድርግሽ?
ኧረ እባክሽ የሚያስጮህ ስራ እየሰራሽ ምንድን ነው የምትጮይው? ስትይኝ ትንሽ አታፍሪ?
አንቺ ሴትዮ ዛሬ ግን በሰላም ነው?
ቆይ ግን ከብሩኬ ራቂ ስልሽ ለምንድን ነው የማትርቂው?
እሺ ባርቅ ብል ታመጪ ነው።
ምን እንደማመጣማ በደንብ አሳይሻለሁ። እሺ አሁንስ አበዛሽው።
አንቺ ልቀቂኝ፣ አምሻለሁ። ተረጋጊ። ኧረ ልገለኝ ነው። ልቀቂኝ፣ ተረጋጊ። አና ምን ሆነሽ ነው?
ኧረ ሀኒቾ እባክሽ ተያት፣ ሌላ ችግር ነው የሚፈጠረው።
ውይ በእናትሽ ተኝ። ወይኔ ወይ እሷ ዛሬ ለይልናል። የምር
አና ይኸውልሽ ከኔ ጋር ባትፋለሚ ነው የሚሻለው። ይቅርብሽ፣ ልቀቂኝ።
ወይኔ ጉዴ! ኧረ ይሻለ። ወይኔ ጉዴ! ኧረ ሀኒቾ ወይኔ ወይኔ! ቹቻ ቹቻ እባክሽ ነይ ልገላት ነው። ወይኔ
እናንተ ኧረ ምን እየሆናችሁ ነው? በእናትሽ እንዴ! አንቺ ምን ለማድረግ እየሞከርሽ ነው?
ልገላት እየሞከርኩ
እንዴ! ያምሻል እንዴ? ምን ማለት ነው?
አዎ ያመኛል። እቺ ፊዮሪ የምትባል ሴትዮ ወደ ህይወቴ ከመጣች ጀምሮ ያመኛል።
ቆይ አንቺ ችግርሽ ምንድን ነው? ልጁ አልፈልግሽም አለሽ አይደለም? ምን እሺ ምን ላድርግሽ እኔ?
ትሰሚኛለሽ? ብሩኬ እኔን ይወደኛል። እሱን ደግሞ በደንብ ጠንቅቄ ነው እሺ የማውቀው።
ሀኒቾ በእናትሽ ተረጋጊ በቃ።
ለምን ሔዋን፣ እቺ ልጅ ከመጣች ጀምሮ ህይወቴ እንዴት እየተመሰቃቀለ እንደሆነ ተመልከች።
ይገባኛል እኮ ሀኒቾ፣ ግን በቃ ተይው።
ስሚ፣ የአንቺ ህይወት የተመሰቃቀለው በእኔ መምጣት ሳይሆን በራስ ወዳድነትሽ ነው። እሺ
እኔ ራስ ወዳድ አይደለሁም።
ራስ ወዳድ ነሽ።
አረ እናንተ ይደብራል፣ አረጋጉት።
ትሰሚኛለሽ? የልጁ ህይወት የተመሰቃቀለው በአንቺ ራስ ወዳድነት ነው። እኔ አንቺን ብሆን ዙፋን ያጠገብ እንኳን ለመድረስ አፍራለሁ። እሺ
ሀኒቾ በቃ ተረጋጉ እንዴ፣ በ peace ምናምን ለመፍታት ሞክሩ እንጂ። ወይኔ እነዚህ ልጆች ሊገዳደሉ ነው እንዴ?
ያሬዶ
አንቺ ምን ሆነሽ አስደነገጥሽኝ? ኮቴ የለሽም እንዴ?
ከዚህ በላይ ኮቴ ከየት ላምጣልህ? አንተ ደግሞ።
እና assignment ኡን አስገባሽ?
አዎ ቢሮ ወስጄ አስገብቻለሁ። የሚገርምህ እኛ ብቻ ነበር የቀረው።
እና ምን አለ?
በቃ እናንተ assignment በተሰጣችሁ ቁጥር አርፍዳችሁ ማስገባት አይሰለቻችሁም አይደል ሲለኝ ዝም ብዬ ቀበጣጠርኩና ሰጥቼ ወጣ።
ሌላስ ያሬድ የራሱን ለምን አላስገባ ምናምን አላለ?
አይ እንደሱ እንኳን አላለም። ባይሆን ውጤቱን ነገ ጠዋት አሳያችኋለሁ ብሏል።
በቃ peace። እስቲ አስተማሪ cover አድርጊልኝ ስልክ ነው።
እሺ።
Hello።
ሀኒቾ አንቺ ለካ እንደዚህ አንበሳ ነሽ እንዴ?
አንቺ ደግሞ ምንድን ነው የምትቀባጥሪው?
የምሬን እኮ ነው። ፊዮሪን አንቀሻት ልኳን አሳየሻት።
ምን አለ አንቄ በገደልኳት ኖሮ።
ለካ እሷም ትታነቃለች። ሀኒቾ ሙች እንቅ ስታደርጊያት እንዴት ደስ እንዳለኝ።
ደስ ቢልሽ ኖሮ እኮ አትገላግይኝም ነበር።
አይ እንግዲህ ሌላ ነገርማ እንዲፈጠር አልፈልግም።
ታይኛለሽ ደግሞ አለቃት።
ከዚህ በኋላማ እኔም አልፈራት።
ኧረ እባክሽ አልቀረብሽም።
ሀኒቾ ሙች አሳይሻለሁ።
ደህና ነሽ?
ደህና ነኝ ዳንታ።
ሄሉ፣ ቆይ ምንድን ነው ዛሬ ጠዋት ጀምሮ ደብሮሻል? ችግር አለው እንዴ?
አይ ዳንታ፣ ምንም አልሆንኩም። ዝም ብሎ ነው የደበረኝ።
አንቺ ላይ እኮ ውሸት አያምረውም።
ኧረ አላሸውም።
Hi ዳንታ።
Peace ነው ቤዛ? ሄሉ፣ ቆይ ቤዛ ስለመጣች እኔ ልሂድ።
እሺ፣ ቻው ዳንታ።
ለምንድን ነው እኔ ስመጣ የሚሄደው? እኔ የምልሽ ፊዮሪን ከ class መልስ ይዘናት እንሄዳለን አይደል?
የት ነው ደግሞ ይዘናት የምንሄደው?
የቹቻ ስራ ቦታ ነዋ። ቆይ ይሄ ይረሳል? ደግሞ
እሺ ቹቻን አውርተሻታል?
አዎ አውርቻታለሁ። እንደውም ያቹት ነው። ቹቻ ቹቻ።
ይኸውልሽ እኔ ራሴ አቦካዋለሁ። በቃ ገብቼ የኔ ውድ እህት፣ ቆይ አንቺ ላይ ስታስቢው ከአንቺና ከጉርሸር ተለይቼ መኖር የምችል ይመስልሻል? እህቴ አንቺ እኮ ለእኔ እህቴም እናቴም ነሽ። በጣም እኮ ነው የምወድሽ። በአንቺ ቤት አሁን ደለለሽ ሞልተሻል። እህቴ አንቺ ማለት ለእኔ አለሜ ነሽ። የኔ እናት አንቺም ለእኔ ሁሉ ነገር ነሽ። በይ በቃ አሁን ትምህርት ቤት እንዳይረፍድብሽ ነይ ላጉርስሽ እንሂድ።
ሀኒቾ ምንድን ነው? ደህና አይደለሽም እንዴ?
ብሩኬ ደህና አይደለሁም።
እኮ ምን ተፈጠረ? ችግር አለ እንዴ?
ዝም ብሎ እየከፋኝ ነው። ታውቃለህ፣ እኔ ያለ ሰው ባዶ ነኝ። በዛ ላይ የኔ ምላት አንዷ አንዷ እህቴ ጥላኝ ልትሄድ ነው። ቆይ እሺ እኔስ ምንድን ነው የምሆነው? አንተም ደግሞ ከኔ እየራክ ነው።
ቤዚቲ ይሄ ነገር ቢቀርብንስ?
ኧረ እባክሽ አልሰማሽም። ወደደችም ጠላችም ዛሬ አብረናት ሄድን። ታጥባለች ታጥባለች።
አዎ ሄሉ ትክክል ነች። የግድ መሄድ አለባት።
ምን አላፉ ብንላት?
ይኸውልሽ ቹቻ፣ ሁሉም ነገር እኮ የራሱ ገደብ አለው። ፊዮሪ ደግሞ ይህንን ገደብ ስለተላለፈች መቀጣት አለባት።
ሄሉ ወይ በጉጉት ስንጠብቀው የነበረው ሰዓት እየቀረበ ነው።
ማለት?
አታያቸውም እንዴ ጸጋና ያሬድ እሳት ለብሰው እሳት ጎርሰው ሲመጡ?
Really, really, really ሶስተኛ ዓለም ጦርነት ተጀመረ ይላል። ይሄ ነው።
ብሩኬ።
ወይ ሀኒቾ፣
የሆነ ነገር በለኝ።
ምን ልበልሽ?
እኔ እንጃ፣ ድሮ ሲከፋኝ የሆነ ነገር ብለህ ወደ ሙዴ ትመልሰኝ የለ? አሁንም የጭንቀቴ እንዲለቀኝ የሆነ ነገር በለኝ።
እሺ ሀኒቾ።
እየጠበቅኩ ነው።
ሀኒቾ።
ወይ ብሩኬ።
ግን ይገርማል አይደል?
ምኑ?
አውቃለሁ ሀኒቾ ብዙ እንደተሰቃየን ብዙ እንደተፈተንም ይሰማኛል።
ልክ ነው። ለሆነው ነገር ሁሉ ደግሞ ተጠያቂ እኔ ነኝ አይደል?
አንቺ አይደለሽም ሀኒቾ። የሆነው ነገር ሁሉ የአንቺ ጥፋት አይደለም።
እና የማን ጥፋት ነው ብሩኬ?
የእኔም የአንቺም ጥፋት አይደለም።
በህይወታችን የበለጠ ጠንካራ እንድንሆን ይህንን መንገድ እንድናልፍ ፈቀደልን።
ብሩኬ፣ ስለ መታረቅ እያወራኸኝ ነው እንዴ?
ታርቀን እንደ ድሯችን እንድንሆን የማልፈልግ ነው እንደሚመስልሽ?
አላውቅም።
ከአንቺ በላይ እፈልጋለሁ፣ ግን ደግሞ መታረቅ ካለብን ትክክለኛውን ጊዜ መጠበቅ ይኖርብናል።
እኮ እሱ ጊዜ መቼ ነው?
ታውቂዋለሽ አንቺ።
ማለት ጊሊያድ መጥቶ በትክክል ምርጫ አንተ እንደሆንክ ሳሳይ ነው። በደንብ አሳያት።
አንቺ ግን ምን አይነት ሰው ነሽ? ያምሻል እንዴ?
ይቅርታ በፍቅሩ ሰው ገዳይ አናገርከኝ?
አዎ እያናገርኩሽ ነው። ቆይ እኛ ዝቅተኛ ውጤት ብናመጣ አንቺ ምን ይጠቅምሻል?
ኦ ይቅርታ፣ ስለምን እንደምታወራ ምንም እየገባኝ አይደለም።
እባክሽ አታስመስይ፣ በደንብ ገብቶሻል።
ጸጌ እባክሽ ምን እንደተፈጠረ ልትነግሪኝ ትችያለሽ?
ይሄ ምንድን ነው? ተመልከች እስቲ 3 ከ15 እኮ ነው ያገኘነው።
እና ታዲያ ምን ይሁን?
አሃ በእናንተ ቤት በዚህ መበቀላችሁ ነው ማለት ነው።
ትሰማለህ ያሬድ፣ እኛ ካንተ ጋር የሚያገናኘን ምንም ነገር የለም። ማነሽ አንቺ ጸጋ ተብዬዋ ደግሞ እኛ አስገድደንሽ አልሰጠንሽም። ራስሽ ነሽ ያለንበት ድረስ መጥተሽ የተቀበልሽ።
ቆይ እናንተ የፈለገ ነገር ቢሆን እንዴት እኛም በትምህርታችን ልትበቀሉን ትሞክራላችሁ?
አልገባኝም። ቆይ አንተ ምን ይሁን ብለህ ነው ጓ የምትለው? እኔ assignment ኡን አሰርቻለሁ።
ኧረ እባክሽ በአንቺ ቤት mood ይዘሽ ሞተሻል።
Hey guys አረጋጉት በቃ እንዴ።
ቹቹ እስኪ ተመልከች፣ እኛን ለመበቀል ብላ ምን አይነት ደባሪ game እንደተጫወተች።
ያሬዶ እዚህ game ውስጥ ባልገባ ይሻለኛል።
ወደሽ ትገቢያለሽ?
ለምንድን ነው የምገባው?
ምክንያቱም ትላንት assignment ኡን ሲሰጡኝ ስለነበርሽ።
እርግጥ ነው መተሽ ስጠይቂያቸው ምናምን ሰምቻለሁ፣ ግን ሲሰጡሽ ለያሬድ አሳልፈሽ እንዳትሰጪ ደግሞ ሲነግሩሽም ሰምቻለሁ።
እናማ ያሬድ እኛ እናንተ ምንም የሚያገናኘን ነገር ስለሌለ እኛ ላይ መተዘራፊ ማለት መብት የለህም እያልንህ ነው።
ቆይ እናንተ የኛ ውጤት ቢበላሽ ምን ታገኛላችሁ?
ምንም።
አሀ ለዛ ነው የማይሆን መልስ የሰጠሽኝ።
ሴትዮ የምናውቀውና የሰራነው ሰተንሻል። ደግሞ ለመስራት መብትሽ ነበር፣ ያስገደደሽ አልነበረም።
ወይኔ ያሬዶ፣ ታዲያ እኔ ለመበቀል እስቲ ሌሊቱ ሙሉ ነገር ስጎነጉኝ ነው የምታድሪው ማለት ነው?
ያሬድ አንተን ለመበቀል 5 ደቂቃ ማሰብ ብቻ በቂ ነው። እሺ ገባ? ሄሉዬ ብቻ ተነሱ እንሂድ በእናታችሁ።
እነዚህ ምን አይነት እሾህ ናቸው በፈጣሪ።
ወይኔ ያሬድ።
ቆይ እኔ ከሀኒቾ በምን አንሳለሁ? እሷም እኔም እኩያሞች ነን። እሷ ግን ፊዮሪን ተጋፍጣ ራሷን አስከበረች። እኔ ግን ፊዮሪን አይደለም ባየው ባሰብኩ ቁጥር እሳቀቃለሁ። ጭራሽ እኮ በእሷ የተነሳ የትምህርት ቤቱ ተማሪ ሔዋን የሚለውን ስሜን ረስቶ ደንባሪት እስከ ማለት ደርሷል። ስለዚህ እኔም ተፋልሜ ራሴን ማስከበር አለብኝ አይደል? አዎ ሐሞቴን ኮስተር እንደ ሀና ደሜን ወፈር ማድረግ አለብኝ። ደሜ ቀጭን እንደሆነ ስላወቀች እኮ ነው የምታስፈራራኝ። በቃ ከዛሬ ጀምሮ ደሜ ቀጭን ሳይሆን
ዳንተ ወሳኝ ሰው እንዴ! ቆይ አንተ ምን እሺ ነው እንደዚህ ብቻ ነው የምትመሳሰጠው?
አይ ምንም።
አረ ላሽ ቹቹሻ እኮ ነኝ። በእናትህ ልትፎግረኝ ምናምን እንደው።
አይ ቹቻ፣
እኔ ግን ዝም ብዬ ሳይሽ ማለት የሆነች chick ምናምን እያሰብሽ ይመስለኛል አይደል?
አይ እንዴት አወቅሽው? አዎ እያሰብኩ ነው።
ፎንቃ ገባልህ እንዴ?
አይ ቹቹሻ፣ ፎንቃ እንኳን አልገባም።
እኔ የምልህ ዳንታዬ፣ እስቲ የሚሰማህን ነገር ንገረኝ።
ስለ እሷ ሳስቦ ልብን ደስ ይለኛል። እሷን ስስቅ እኔ የሳኩ ነው የሚመስለኝ። ሲከፋ ደግሞ እኔን ይከፋኛል።
ሌላስ?
ማታ ማታ የእሷ ፎቶ ለማየት ስል እቺን touch ስልኳን ገዛው።
እንዴ ዳንታ ከየት አመጣ?
በትርፍ ሰዓቴ ሊስትሮ እንደምሰራ አታውቅም እንዴ?
ኧረ አላውቅም።
ስራ አለው እኮ። ለማንኛውም እንደዚሁ ነው።
ወይኔ ዳንታ፣ አሁን እየተሰማ ያለው ስሜት እኮ ፎንቃ ነው።
ምን እውነትሽ ነው ቹቻ? ከሄለን እኔን ፍቅር ይዞኛል።
ዳንታዬ ችኳ እኮ ሄለን እንደሆነች አልነገርከኝም ነበር።
ወይኔ ተበላው።
ጣጣ የለውም። እሺ ዳንታዬ፣ እኔ ጋር የሰዎች ሚስጥር የተጠበቀ ነው እንዳያሳስብህ እሺ።
አይ ቹቻዬ፣ አራዳ እኮ ነች።
ግን ዳንታዬ ካልደበረ አንድ ነገር ልምከርህ።
ምንድን ነው ቹቻዬ?
በቃ አላ ዳንታ፣ አሁን እኛ ባለንበት ሁኔታ ፎንቃ ምናምን የሚባለው mood በቃ አይመስጥም። በዛ ላይ ደግሞ አንተ ራስን እየረዳ የምትማር ልጅ ነህ። ስለዚህ አሁን ባለበት ስሜት የምትቀጥል ከሆነ ቀጥሎ የሚመጣው ችግር በጣም ከባድ ሊሆን ይችላል።
ትክክል እንዳልሆነ ያውቃለሁ፣ ግን የፍቅር ስሜት ደስ ይላል።
አይ ዳንታ፣ እኔ ግን አልመሰጠኝም። ለማንኛውም ግን አስብበት።
አመሰግናለሁ ቹቻ፣ አስባለሁ።
ደባሪት፣ አሽ ደባሪት።
ማንን ነው ደንባሪት ያልሽው?
እንዴ ፊዮሪ፣ አንቺ ለማን ነው እንደዚህ የምመልሹ?
በቃ ስሜ ሔዋን እንጂ ደንባሪት አይደለም።
ኧረ ቆይ ማን ነው እንደዚህ የልብ ልብ የሰጠሽ?
ማንም አልሰጠኝም። በቃ ከዚህ በኋላ ህይወት የሚቀጥለው እንደዚህ ነው።
ኧረ እሱን ጭንሽ ስር ገብቼ ስቆነጥጥሽ ልክሽን ትገቢያለሽ። እሺ መጣሁልሽ።
ወይኔ ጉዴ መጣች። ቆይ እስካሁን እንደሚወፍራም አልነበር እንዴ? ከመቼው ቀጠነ? ቀጥኗል እንዴ? አዎ ቀጥኗል። ወይኔ ጉዴ።
ለምንድን ነው ጥላን የሄድከው? ብቻ ልትሄድ ነው እንዴ?
አይ የሆነ ቦታ እየሄድኩኝ እኮ ነው።
እንዴ ዴቭ ልትሄድ ነው?
የሆነ ቦታ
እኮ። እሺ የሆነ ቦታ የት ነው የምትሄደው?
በቃ የሆነ ቦታ
እኮ ዴቭ የት ልትሄድ ነው እኮ ነው ያልነህ።
በቃ ሶሲ ናፍቃኛለች፣ አልቻልኩም።
ምን? ቆይ ዴቭ የምርህን ነው?
የምሬን ነው አንቺው። እያናደደችኝም እያበሳጨችኝም ቢሆን መሆን ያለብኝ ከእሷ ጋር ነው። ያለ እሷ ሁሉም ነገር ከባድ እንደሆነ በዚህ ጊዜያት ውስጥ አይቻለሁ።
ልክ ነህ ዴቭ። ከሚወዱት ሰው መራቅ እኮ በጣም ከባድ ነው።
እና አሁን የት ልታገኛት ነው? ማለቴ ደውለህላታል?
ደጋግሜ ብደውልላትም አታነሳም። Text ብልክላትም አትመልስም።
እና የት ብለህ ልትሄድ ነው ዴቭ?
እዛው ሰፈሯም ቢሆን እንጂ 1000 ጊዜ እደውልላታለሁ። በቃ እናንተ አብራችሁ ሂዱ። Bye።
ሶስዬ የኔ ቆንጆ፣ እቅዳችን በደንብ ተሳክቷል።
ቆይ አንቺ ምንድን ነው ነገሩ?
ቆይ አንዴ ለሶሲ ልደውልና ከዛ ሁሉንም ነገር አስረዳለሁ። Hello ሶሲ፣
ቤዚቲ በእናታችሁ ይሄ ነገር ቢቀርብንስ?
ቹቻ ለምንድን ነው የሚቀርብን? በቃ አንዴ ተስማምታለች አይደል? ስለዚህ ታደርገዋለች።
ደግሞ የምን ወደ ኋላ ማፈግፈግ ነው? አንዴ ገብተንበታል፣ ይለይልናል።
ብቻ እቺ ልጅ ያልሆነ ስሜት ውስጥ ገብታ በእኔ እንደለመደችው አሰሬን እጇን ሰብራ ሁላችንም ተይዘን ሸቤ እንዳንገባ። እሺ?
ሸቤ?
አዎ ሸቤ። ምን ነው ፈራሽ እንዴ?
አይ መፍራት ሳይሆን አለ አይደል።
ፈሪ። ይልቅ ቹቻ ምን ሆና ነው ያረፈደችው? ስልኳን ታውቂዋለሽ እንዴ?
አይ ቤዚቲ እያወቅሽኝ፣ እኔ ስልኳን ሳይሆን ቡጢዋን ነው የማውቀው።
አይ ቹቻ ምንም ትቀልጃለሽ።
እና ታዲያ።
እሺ ሶስዬ፣ ደግሞ እንኳን ደስ አለሽ። እሺ ጓደኛዬ ቻው። እንዴ ብሩኬ ምን ሆኖ እንደዚህ የምታየኝ? ምንድን ነው?
አታድርጊው። እኔማ ቁጭ ብለን ነው ማውራት ያለብን።
ምን ነው የምናወራው? እንዴ ምን ሆኖ ነው እንደዚህ የምታየኝ?
ምንም ነገር እንዳትደብቂ።
ሶሲ በዚህ ቀናት ውስጥ ትምህርት ቤት ለመቅረቷ ምክንያት ያንቺም እጅ አለበት አይደል?
እና ምን ማድረግ ነበረብኝ ብሩኬ? ሁለቱም ደግሞ በጣም ይዋደዳሉ። አንዳቸው ያለ አንዳቸው መኖር አይችሉም። በዛ ላይ ደግሞ የሚያጋጫቸው ነገር በዛ።
እና
ሶሲም የምታደርገው ነገር አታ ስትጨናነቅ ሳይ፣ በዛ ላይ ደግሞ ዴቭን በአጉል እልህ ወደ ሄለን ሲቀርብ ሳይ የሆነ ሀሳብ መጣልኝ።
ምንድን ነው?
ለትንሽ ቀናት ሶሲ ከትምህርት ቤት እንድትቀርና ዴቭም ደግሞ ብቻውን ሆኖ እሷን እንዲናፍቅ። ይሄንን ሀሳብ አስቤ ለሶሲ ነገርኳት።
እና እሺ አለችሽ?
ከስንት መከራ በኋላ አዎ።
እሺ ማለቷ ግን ይገርማል።
እሷማ ስሜታዊ ሆና ሄለንን አስቀጠቀጣታለሁ ብላ ወሮ በላ ልትመድብላት ነበር።
ምን? የምርሽን ነው?
አዎ የምሬን ነው። የባሰ ችግር ሳይመጣ ሁለቱንም በማራራቅ የማሰቢያ ጊዜ እንዲኖራቸውና ክፍተታቸውን ደግሞ እንዲያስተውሉ እድል አመቻቸውላቸው።
ቆይ ግን አንቺ ልጅ ከመቼ ጀምሮ ነው እንደዚህ በሰልሽው?
የራሴን ችግር መፍታት አቃተኝ እንጂ ለሰው ችግርማ እኮ ባለመፍትሄ ሆኜልሃለሁ።
በቃ ቤዚ፣ ይቺ ልጅ የምትመጣ አይመስለኝም።
እሺ ምን እናርግ? እንደውም ያቻትና መጣች።
ወይኔ ፊዮሪ፣ የማንም መጫወቻ አሉ። ዙፋኔ ስራህን ይስጥ። ለፍቅር ስል ነው እንደዚህ ሆንኩት። ትናንትና ሀና አነቀች፣ ዛሬ ደግሞ ብላ ብላ ያቺ ደንባራ ለእኔ መልስ ትስጠኝ። ወይኔ ወይኔ ፊዮሪ።
ቤዝ፣ ይቺ ልጅ አመጣጧ ደስ አይልም።
አረ ወገን፣ ሄሉ እውነቷን ነው። ብቻ ተዘጋጁ።
ለምኑ?
እህ እኔ እኮ እጄ ተሰብሯል። ከሁለት አንዳችሁ ብታቀናብራችሁ ማን መቶ ሊቧቀስላችሁ ነው?
ኧረ እባክሽ
አስጠበቅኳችሁ አይደል?
አይ ችግር የለውም።
ፊዮሪ ስሾፍሽ የደበረሽ ይመስላል።
ይቺ ደንባራ ሔዋን ድሮ ቀና ብላ እንኳን አይታኝ የማታውቅ ልጅ ዛሬ ደረቷን ነፍታ መልስ አሰጠኝ መሰላችሁ? ወይኔ ፊዮሪ፣ የማንም መጫወቻ አልሁን።
ሰሚያለሽ ፊዮሪ፣ አሁን ቹቻ የምትሰራበት ቤት እንሄድና የእሷን ልብስ አንቺ ታጥቢያለሽ ማለት ነው። ግን በዛ ሂደት ውስጥ ምንም ቢፈጠር አሰሪዋን ምንም የመናገር መብት አይኖርሽ።
አልሰማትም። እኔ እኮ ፊዮሪ ነኝ፣ ማንም አይደፍረኝም።
ማንም ልትሆኚ ትችያለሽ፣ ግን እዛ እስከሄድሽ ድረስ የእሷ ሰራተኛ ነሽ። ገባሽ?
እኮ ስራ ልሰራ ነው እንጂ መሄደው እኮ ከፍ ዝቅ እንድታደርገኝ አይደለም።
እኔ ደግሞ እንድታይ የምፈልገው የልብስ ማጠቡን ሂደት ሳይሆን በዛ ውስጥ ያለውን የልብ ስብራት ነው። ተግባባን?
ምንድን ነው የምታወሳስቢው?
ቤዝ፣ እኔ ይሄ ነገር ምንም አላማረኝም። ቢቀር ሳይሻል አይቀርም።
No፣ እንሄዳለን እንሄዳለን።
ኑ በቃ እንሂዳ። ስራዬን ሰርቼ ማንነቴን በደንብ ነው ማሳያችሁ።
እኔ ተናግሬያለሁ።
እኔ ተናግሬያለሁ።